በሐራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡ መርቀው ነበር የሰጡ። ያንን ደግ አባቴም እኔ ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ። እንደ ልጄ እንደ ልጁ ነበር የሚያይ። እነዛን ደግ አክስቶቼ መርሳት አልነበረብኝ እኔም ብትረሳኝ።
ቀስ በቀስ እየቆየ ንጹህ ፍቅር መግፋቴ በስህተት ተቻኮዬ ካለ ስም ስም መስጠቴ ስትርቅ ታወቀኝ።
ልጠይቅ ቶፊቅ፣ ምን አለህ? ትለፋለህ፣ ትንከራተታለህ፣ ትወጣለህ፣ ትገባለህ። ምን አለህ? ምን ይዘሃል?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እናንተ ማሪና ማለት ነው ሶፊያና ማሪና ልጅ ቶፊቅ ማሪና አለቀልሽ፣ አለቀልሽ። ሰው ተነስቶብሻል፣ ህዝቡ ተነስቶብሻል። በቃ እንዲህ የአረብ ሀገር ሴትን የነካ የለውም በረካ ተብሎ ጠቅላላ ሰው ያፈጠጠው ያፈነገጠው በቃ እንደዚህ ያለው ማሪና ላይ ነው። እና ደግሞ ማሪና የእውነትም ይሄን ነገር አንቺ ነሽ ወይ ያደረግሽው? እጅሽ አለበት ወይ? አንቺ ነሽ ወይ ይሄ ሁሉ ሴራ ያደረግሽው? ምክንያቱም ብዙ ነገሮች እየተወሩ ነው፣ ብዙ ነገሮች እየተናፈሱ ነው። Record ኦቹም ቴሌግራም ላይ ይወጣል ተብሎ ቴሌግራም ላይ ሰው እየተሰባሰበ ነው። Join በሉ ተብሎ share duet እየተደረገ ነው ቲክቶክ ላይ። እዛ ላይ ሰው ሲሰባሰብ ፎቶ የተለያዩ ብዙ ፎቶዎች እና record ኦች አሉ፣ ይለቀቅላቸዋል ተብሏል። እና በጣም ያስፈራል ነገሩ። እና እጅሽ አለበት ወይ ወይስ የለበትም? ምክንያቱም ብዙ ነገሮች እየተወሩ ያሉት አመት በዓልን ራሱ እዛ ጋ ባህር ዳር አይደለም ያሳለፈችው፣ እዛ አዲስ አበባ ሄዳ ነው ያሳለፈችው። የሄደችውም ደግሞ ለዚህ ጉዳይ ነበረ፣ አድርጓለች፣ አበለሻሽታለች፣ አለያይታለች እያሉሽ ነው። ስለዚህ እጅሽ አለበት ወይ ወይስ የለበትም? ምክንያቱም ሶፊያ ስታለቅስ በጣም ሰው ማለት ነው በቃ አፈር ልሶ አመድ ልሶ ነው የተነሳው። የእውነቴ ነው የምላችሁ። ስለነሱ ያው አናቅም። ሶፊያ የምታወራው ሌላ ነው፣ እሱ የሚያወራው ሌላ ነው። እውነታው እስኪወጣ ድረስ ያው እሷ ተናግራለች። እውነታው እስኪወጣ ድረስ እኛ እንጠብቅ የሁለቱም ጉዳይ። ግን እሷ ስታለቅስ በጣም ብዙ ነገር እንዳሳለፈች፣ ብዙ ነገር እንደተጎዳች፣ በጣም ቅስሟ እንደተሰበረ፣ ውስጧ ቅስሟ ተሰብሮ ዝም ብሎ ከውጭ ለቪዲዮ እንደምትሰራ ለሱ ብላ እሱን እንዳይደብረው ብላ ደግሞ እስከዛሬ ስሰራ ምንም አይነት ገንዘብ ሳንቲም ያገኘሁት ነገር ከዩቲዩብ የለም ብላለች። እና በጣም ይቺ ልጅ ብዙ ነገር ያሳለፈች ልጅ ናት። ያው ብላለች። እሷም እኔ እነሱ ቤተሰቦቼ እንዲወዱት ያላደረግኩት ጥረት የለም፣ ያልሆንኩት ነገር የለም፣ ስሸፋፍን እንደዚህ ስል እንደዛ ስል ነበረ ብላ ብዙ ነገሮችን ተናግራለች። እና እኔም በጣም አዝኛለሁ የእውነት። አሁን እኔ prank መስሎኝ ነበረ፣ ግን prank አይደለም። እኔ የመጀመሪያ ጊዜ prank መስሎኝ ነበረ። አንዳንድ YouTuber ኦች አሉ ዩቱባቸው እንዲያድግ ሲፈልጉ የውሸት ቪዲዮዎችን እያመጡ የሚሰሩ አሉ። እና ነገሩ እንደዛ መስሎኝ ነበረ፣ ግን አይደለም። ምክንያቱም ብዙ record ኦች ምናምን እየወጡ ስለሆነ እሷም ደግሞ ወጥታ መቼም ወላሂ አትልም ለውሸት እንትና ሶፊያ ማለት ነው። እና ሁላችሁም subscribe ያላደረጋችሁ subscribe አድርጓት፣ እኔንም subscribe አድርጉኝ። እሷን ካደረጋችሁ በኋላ እኔንም subscribe አድርጉኝ። እና ሶፊያ ደግሞ በጣም አዝኛለሁ። አይዞሽ፣ ጠንክሪ፣ በርቺ፣ ያልፋል። እንግዲህ ህይወት እንዲህ ናት። እንግዲህ ዓለም ትገለባበጣለች፣ ትዞራለች፣ ዙሪያ ጥምጥም ትዞራለች፣ ትገለበጣለች እና ህይወት እንደዚህ ናት። ስለዚህ አንቺ በቃ ደግሞ ከዚህ በኋላ ሳለቅስ አታዩኝም ብለሽ ነበረ። ስለዚህ ብዙ ሰዎች ደግሞ በጣም አዝነዋል። እቺ ልጅ እውነትም እናበረታታት። ማሪና ደግሞ እንግዲህ ቶፊቅ ራሱ live ገብቶ ነበረ። Live ገብቶ ከዛ ሰው ሲሰድበው በ comment ሲኮረኩሙት እረፍት አልሰጡትም። በቃ ጠቅላላ እዛ ጋ የተሰባሰበው ሰው live ላይ ሲሰድበው ነበረ። እንዴት ሶፊያ ላይ እንደዚህ ታደርጋለህ? እንዴት እንደዚህ ታስለቅሳታለህ? እንዴት እንደዚህ ታደርጋለህ? አንተ አረብ ሀገር አልነበርክ ወይ? እሷስ እንደዛው እዚህ አይደለም ወይ የምታውቃት ምናምን እየተባባሉ መጀመሪያም ደግሞ ጥፋቱ ምንድን ነው? እሱ ነው ወጥቶ እየተናገረው እንጂ እሷ አልተናገረችም። መጀመሪያ ወጥቶ የተናገረው እሱ ነው ቪዲዮ የሰራው እንጂ እሷ አይደለችም። ከዛ በፊት ደግሞ እንደዛው ጸብ ነበረ። ከዛ እንደውም አስታራቂ ነው ጆሲ የሚባለው ልጅ አስታርቋቸው ነበረ። ግን የአሁኑ prank አልመሰለኝም፣ prank ም አይመስልም።
ሰው ደግሞ በጣም ማሪናን የዌልሽ የዌልክ እያለች ነው። ስለዚህ እጅሽ ካለበት ቶሎ ሄደሽ አንሺ፣ የእጅ አሻራሽን እዛ ላይ አንሺ፣ ከሌለበትም ወጥተሽ መልስ ስጪ እላለሁኝ። በዚህ አጋጣሚ ሶፊያን ደግሞ subscribe ያላደረጋችኋት subscribe አድርጓት፣ አበረታቷት፣ አይዞሽ በሏት። እኔም አይዞሽ አለንልሽ ብያታለሁኝ። Subscribe አድርጊያታለሁ። ያላደረጋችኋት አድርጓት እላችኋለሁ። ወደ 70,000 ምናምን ሄዳለች። በነገራችን ላይ እንትና የተንቢ ራሱ ምንድን ነው ያለችው? እሱ እንደዚህ አይነት ነገር አያደርግም፣ እንደዚህ አይነት ሰው አይደለም። ጊዜ ስጩ፣ ቆይ፣ ታገሱ፣ እስብሩ፣ አትፍረዱ፣ ለፍርድ አትቸኩሉ ብላ እያለቀሰች ነው እንግዲህ ቪዲዮ live ገብታ ነበረ ስትናገር የነበረው። እና እሱም ደግሞ በጣም ተናዷል። Prank ከሆነ live ን ጥሎ አይወጣም ነበረ። የውሸታቸውን ቢሆን እንደዛ ሰው እሷ ሶፊያ ስታለቅስ በጣም ብዙ ሰዎች ነው እዛ ጋር ያለቀሱት። እና prank ቢሆን ደግሞ እሱ እንደዛ ሰው ሲሰድበው ምናምን live ን ተናዶ live ን ዘግቶ አይወጣም ነበረ። ስለዚህ እውነት ነው ማለት ነው። እና በሁለታቸው መካከል ደግሞ ያለው ያው እሱ ሌላ ነው የሚያወራው፣ እሷ ሌላ ነው የምታወራው። ግን ደግሞ ወጥቶም ደግሞ ነገሩን ሚዲያ ላይ የጀመረው እሱ ነው። በጣም ብዙ ሰዎች ሊጥሏት እንደሚፈልጉ፣ በቃ እሷ ከሚዲያ እንድትጠፋ፣ ራሷን እንድትጠላ፣ ራሷን እንድታጠፋ ብዙ ነገሮች እንዳደረጓት ነው እየተናገረችው። ይሄ ለዚህ ሁሉ ነገር ደግሞ ሰበቡ ልጅ ቶፊቅ ነው። ስለዚህ እሱ ምክንያቱም የሚሰራቸው ቪዲዮዎች የተለያዩ ቦታዎች እየሄደ የሚሰራቸው ቪዲዮዎች ከሴቶች ጋር ነው። የተለያዩ ብዙ ቪዲዮዎችን ነው የሚሰራው። ያው ለዩቲዩብ ነው ለቀረጻ ነው ተብሎ ብዙ ነገሮች እየሰራ እየቀረጸ እየለቀቀ ነበረ ቲክቶክም ላይ ዩቲዩብም ላይ። ግን እነዛ ነገሮች እያለ እያለ ልጅቷ እንድትጎዳ አድርጓታል ማለት ነው። ሶፊያ እንደውም ከመጀመሪያም ጀምሮ እዚህ አረብ ሀገር እያለን ራሱ አንዴ ተጣልተናል አለች። ማነው interview ላይ ሲገቡ በቪዲዮ የተነሳ እዛ ከማሪና ጋር በሰሩት ቪዲዮ ተጣልተን ነበረ ብላለች። ትዝ ካላችሁ ማለት ነው። እኔ አዳምጬዋለሁ interview ስትደረግ። እና ለዚህ ሁሉ ሰበብ ደግሞ መጀመሪያ ያጠፋው ወጥቶም የተናገረው እሱ ነው። መናገር አልነበረበትም። የማይሆኑ የማይሆኑ ነገሮችን ተናግሯል። መናገር አልነበረበትም። ሌላው ደግሞ እሱ በሰራቸው ቪዲዮዎች እና እሱ በሚሰራቸው ቀረጻዎች ከተለያዩ ልጆች ጋር በሚሰራው ቪዲዮዎች የተነሳ ልጅቷ እንግዲህ ዛሬ ላይ ለዚህ ደረጃ በቅታለች ማለት ነው ሶፊያ። ስለዚህ በልጅ ቶፊቅም ብዙዎቹ ደግሞ subscribe እናንሳ ምናምን እያላችሁ ነው። ቆይ ተረጋጉ። Subscribe ከማንሳታችሁ በፊት እውነታውን እናውቃለን። በዚህ 2 ቀን ምናምን ቴሌግራምም ላይ ምን እንደሚለቀቅልን እንስማና ከዛ እናንተ subscribe ለማንሳት አትቸኩሉ፣ ቆዩ። ምክንያቱም እሱ አላጠፋም እየተባለ ነው። በነገራችን ላይ ሚዲያ ላይ እስከወጣችሁ ድረስ ማለት ነው የሚያነሳችሁም ህዝብ ነው፣ የሚጠላችሁም ህዝብ ነው፣ የሚወዳችሁም ህዝብ ነው፣ የሚጠላችሁም ህዝብ ነው። በቃ የዩቲዩብ ብር የሚሰራው ገንዘብ ሳንቲም የሚሰራው ህዝብ በህዝቡ ነው። በቃ ህዝቡ ካላየላችሁ እናንተ ህዝቡ ሲወዳችሁ ነው። አሁን እዚህ ጋር ህዝቡ ሶፊያን እንዴት እንደዚህ ያደርጋታል? እሱን unsubscribe ማድረግ አለብን፣ እንደዚህ እያደረጋት ማሪናና ቶፊቅን ዜሮ እናስገባቸው ብለው ብዙ ቪዲዮዎች እየተሰሩ ነው ያሉት። ያ ማለት ደግሞ ያው ህዝብ ነው subscribe ያደረገው። ህዝቡ ደግሞ እሷ ስታለቅስ ያው በጣም አዝኗል። ስለዚህ እውነታውን ደግሞ ወጥታችሁ ሶፊያም ደግሞ ወይ ሙሉ መረጃውን አምጥተሽ፣ ያው በነገራችን ላይ ብዙ ሰዎች አምነዋታል፣ አምነናታልም በንግግሯ። አንድ prank እኮ ያስታውቃል። እንደውም ሶፊያ ልብ ካላችሁ ማለት ነው ትክክለኛ እውነተኛ ነገር ስትናገርና prank ስትሰራ እንትኗ ራሱ ይለያል ንግግሯ። Prank ስትሰራ አሁን ያስታውቅባታል በሶፊያ ማለት ነው። እና ይሄ ነገር ደግሞ እውነተኛ ነገር ስለሆነ ያስታውቅባታል። Prank ና ውሸትና እውነቱን ስታወራ ራሱ ያስታውቅባታል። ባለፈው prank ሲሰሩ ነበረ፣ ያስታውቅባት ነበር። ይሄ ግን prank አይደለም።